ጤና ይስጥልን የቦርከና ቲዩብ ቤተሰቦች፣ የመስከረም 18 ቀን 2015 ዓ.ም ዕለታዊ መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ጀማል ሰይድ አብሬያችሁ ቆያለሁ። በቀጥታ ወደ መረጃዎቹ አመራለሁ። በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል ለኦነግ ሸኔ ታጣቂዎች ሎጂስቲክ የሚያቀርቡ ከ1000 በላይ ተጠርጣሪዎችን በቁጥጥር ስር መዋሉን አስታወቀ። ሱዳን የኢትዮጵያ ፌዴራል መንግስትና የህወሓት ጦርነት በሰላም እንዲፈታ ለማድረግ ሁለቱንም ወገኖች ለማደራደር እንደምትፈልግ አስታወቀች። በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል ለኦነግ ሸኔ ታጣቂዎች ሎጂስቲክ የሚያቀርቡ ከ1000 በላይ ተጠርጣሪዎችን በቁጥጥር ስር መዋሉን አስታወቀ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ኦነግ ሸኔ በኦሮሚያ ክልል በንጹሐን ዜጎች ላይ ተደጋጋሚ አሰቃቂ ግድያዎችንና ማፈናቀሎችን እያደረሰ ይገኛል። ይህ ቡድን ለዘመናት አብረው በኖሩ ህዝቦች መካከል የጥላቻ ቅስቀሳዎች በማድረግ ህዝብን ከህዝብ በማጋጨት ሀገሪቱን የትርምስ ቀጠና እያደረጋትም ይገኛል። ቡድኑ በመንግስት መዋቅር ውስጥም የራሱን አስተሳሰብና ተግባር የሚደግፉና የሚተገብሩ ተባባሪዎች እንዳሉትም በተጎጂዎች አንደበት ይነሳል። ኦነግ ሸኔ ከሌላው በሽብር ከተፈረጀው ህወሓት ጋርም በይፋ ጥምረት መፍጠሩም አይዘነጋም። የኦነግ ታጣቂዎች ከኦሮሚያ ክልል በተጨማሪ በቤንሻንጉል ጉሙዝ ክልል እንዲሁም በቅርቡ በጋምቤላ ከተማ ከሌሎች ታጣቂዎች ጋር ጥምረት በመፍጠር በመንግስት የጸጥታ ኃይሎችና በሰላማዊ ዜጎች ላይ አሰቃቂ ግድያዎችን ፈጽሟል። መንግስት በታጣቂ ቡድኑ ላይ አስተማሪና የማያዳግም እርምጃ እንዲወስድ ዜጎች በተደጋጋሚ ጠይቋል። ይሁን እንጂ በሚፈለገው መጠን በቡድኑ ላይ ጠንካራ እርምጃ አልተወሰደም የሚል ቅሬታ በመንግስት ላይ ዜጎች ያነሳሉ። ዛሬ በመከላከያ ሚኒስቴር የደቡብ ዕዝ ለሚዲያዎች በላከው መረጃ እንዳስታወቀው በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል ባከናወነው የዘመቻ ስራ ከ1000 በላይ የቡድኑን የሎጂስቲክ ስራ የሚያከናውኑ አካላት በቁጥጥር ስር አውሏል። በቁጥጥር ስር የዋሉት አካላትም የኦነግ ታጣቂ ኃይልን በመደገፍ ሎጂስቲክስ የሚያቀርቡ፣ ልጆቻቸውን ለታጣቂ ኃይሉ አሳልፈው የሰጡና በርካታ የሽብር ቡድኑን ዓላማ የሚደግፍ ተግባራትን ፈጽመዋል። በዞኑ ውስጥ ካሉ 11 ወረዳዎች መካከል በተመረጡ ሰባት ወረዳዎች የጸጥታ ግብረ ኃይሉ ባከናወነው ስራ ከ1000 በላይ የሽብር ቡድኑን ስራ የሚፈጽሙና የሚያስፈጽሙ አካላትን በቁጥጥር ስር መዋሉን መግለጫው ጠቅሷል። እነዚህ ተጠርጣሪዎች በተጨማሪም ከህዝብ መሃል በመገኘት ተፈላጊ የሽብር ቡድኑ አባል እንዳይያዝ መስራት፣ ታጣቂው ኃይል ራሱን እንዲያጠናክር የሚያስችሉ ስራዎችና ድጋፎችን በማድረግ ሲያሴሩ መቆየታቸው ተገልጿል። ሱዳን የኢትዮጵያ ፌዴራል መንግስትና የህወሓት ጦርነት በሰላም እንዲፈታ ለማድረግ ሁለቱንም ወገኖች ለማደራደር እንደምትፈልግ አስታወቀች። በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እስካሁን እልባት አላገኘም። ጦርነቱ በሰላማዊ መንገድ እንዲቋጭ ለማድረግ የተለያዩ ሀገራትና ተቋማት ግፊት እያደረጉ ይገኛሉ። ይሁን እንጂ እስካሁን ድረስ ጦርነቱ የሚቋጭበት ሁኔታ አልተፈጠረም። በእርስ በርስ ጦርነትና በጎሳዎች መካከል በሚፈጠሩ ግጭቶች እንዲሁም በወታደራዊ መፈንቅለ መንግስቱ አመራሮችና በተቃዋሚዎች መካከል በሚፈጠሩ ግጭቶችና ውዝግቦች ከኡመር አልበሸር አስተዳደር በኋላ እስካሁን መረጋጋት ያልቻለችው ሱዳን ሁለቱን ተፋላሚ ኃይሎች ለማደራደር እንደምትፈልግ አስታውቃለች። የሱዳን ሉዓላዊ ምክር ቤት አመራር አባል የሆኑት ሌተና ጀነራል ሸምስ አልዲን ካባሽ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ከሆኑት አኔት ዌበር ጋር በካርቱም በተወያዩበት ወቅት ነው ሀሳባቸውን የገለጹት። እንደ ጀነራሉ ገለጻ ኢትዮጵያና ሱዳን ረጅም ዘመናትን ያስቆጠረ ግንኙነት ያላቸው ሲሆን ሰፊ የሆነ የጋራ ድንበርም ይጋራሉ። በመሆኑም የኢትዮጵያ ሰላምና መረጋጋት ለሱዳንና ለአካባቢው መረጋጋት ትልቅ አስተዋጽኦ አለው ብለዋል። ሱዳን የኢጋድ ሊቀመንበር እንደመሆኗ ሁለቱም ተፋላሚ ኃይሎች ወደ ጠረጴዛ ዙሪያ ውይይት እንዲመጡና እንዲነጋገሩ ትፈልጋለች በማለት ለአኔት ዌበር መናገራቸውን ሱዳን ትሪቡን ዘግቧል። እንደ ዘገባው ከሆነ ሱዳን ለሁለቱም ተፋላሚ ኃይሎች የማደራደር ጥያቄ በይፋ ስለማቅረቧ የተባለ የለም። ሱዳን በሁለቱም ተፋላሚ ኃይሎች መካከል ተአማኒነት ማግኘቷ ያጠራጥራል ያለው ዘገባው በተለይ ከኢትዮጵያ ፌዴራል መንግስት በኩል በሱዳን ላይ እምነት ላይኖር ይችላል ብሏል። ለዚህም የታላቁ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ጋር የተያያዘ በሱዳንና በኢትዮጵያ መካከል የተፈጠረው አለመግባባት አንዱ ነው ሲልም ጠቅሷል። በተጨማሪም የኢትዮጵያ መንግስት በህወሓት ኃይሎች የተከፈተበትን ጦርነት ተከትሎ በሱዳን ድንበር የነበረውን የሀገር መከላከያ ሰራዊት ወደ ትግራይ ክልል ሲያንቀሳቅስ፣ ሱዳን ደግሞ የይገባኛል ጥያቄ የምታነሳበትን የአልፋሽጋ ለም መሬት በወረራ መያዟ ይታወሳል። ይህንም ተከትሎ የኢትዮጵያ መንግስት ሱዳን በወረራ ከያዘችው የኢትዮጵያ ግዛት እንድትወጣ ተደጋጋሚ መግለጫዎችን ማውጣቱ ይታወሳል። ይሁን እንጂ ቦታውን እስካሁን ድረስ ሱዳን በወረራ እንደያዘችው ነው። ይህም የሁለቱን ሀገራት ግንኙነት ያሻከረ ጉዳይ ሆኗል። ከዚህ በተጨማሪም የህወሓት የወጣቶች ታጣቂ ቡድን ክንፍ የሆነው ሳምሪ የተባለው ታጣቂ በማይካድራ በንጹሐን የአማራ ብሔር ተወላጆች ላይ ዘግናኝ ጭፍጨፋ ካደረሰ በኋላ ወደ ሱዳን በመሸሽ በስደተኛ ስም ትጥቅና ስንቅ ከተለያዩ አካላት እየቀረበለት በተደጋጋሚ በኢትዮጵያ ላይ ጥቃት እየፈጸመ ይገኛል። ለዚህ ታጣቂ ኃይልም ነፃ የመንቀሳቀሻ ቦታ ሱዳን መስጠቷ በኢትዮጵያ መንግስት በኩል እምነት እንዳይጣልባት ያደርጋል። ሱዳን ትሪቡን እንደዘገበው በጦርነቱ ምክንያት የተሰደዱ ከ60 ሺህ በላይ ዜጎች በሱዳን ይገኛሉ። የተከበራችሁ የቦርከና ቲዩብ ተከታታዮች፣ ለዛሬ ወደ እናንተ ያደረስናቸው መረጃዎች እነዚህ ነበሩ። ሰላም።